ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እሺ ልጆች እንዴት ናቸው? እንግዲህ ይህ ምዕራፍ 2 ዛሬ 10ኛ ክፍለ ጊዜ ላይ ነው ያለነው። የጀመርነው ምዕራፍ ክፍልፋዮችና አራቱ መሰረታዊ ስሌቶች ናቸው። እንግዲህ በመጀመሪያው ክፍለ ጊዜያቶች ክፍልፋይ ምን እንደሆነ አይተናል። ከዛ በኋላ የክፍልፋይን የመጀመሪያውን ክፍል ጨርሰን ባለፈው ክፍለ ጊዜ ያየነው ምን ነበረ? የክፍልፋዮች ስሌት ነው። እንግዲህ ስሌት ስንል መደመር፣ መቀነስ፣ ማብዛት፣ ማካፈል የመሳሰሉትን እንሰራለን። አሁን የጀመርነው ምን ነበረ? የመደመርና የመቀነስ ስሌትን የያዝነው። አሁን ካለፈው ምን ምን እንደሰራን አይተን ወደ ዕለቱ ክፍለ ጊዜ እንሄዳለን ማለት ነው። ክፍልፋዮችን እንግዲህ በተለያየ መልክ መጻፍ እንደምንችል አይተናል። ማንኛውም ክፍልፋይ ሀ ለሚባል ክፍልፋይ፣ ሀመ የሚባል ክፍልፋይ ቢኖር እና ለመ የሚባል ክፍልፋይ አለ። አሁን እነዚህ ክፍልፋዮች ክፍልፋይ ሀመና ክፍልፋይ ለመ ምን የጋራ ነገር አላቸው? ሁለቱም የታችኛው ክፍላቸው ወይ ደግሞ ታህታቸው አንድ አይነት ነው። እንግዲህ እንደነዚህ አይነት ክፍልፋዮች ተመሳሳይ ክፍልፋዮች ይባላሉ። እና ባለፈው ክፍለ ጊዜ ያተኮርነው ምን ነበረ? እነዚህን ተመሳሳይ ክፍልፋዮች መደመር ነው። እነዚህን ተመሳሳይ ክፍልፋዮች መደመር፣ እነዚህኑ ተመሳሳይ ክፍልፋዮች መቀነስ ነበር። አሁን ሀመና ለመ የተባለውን ክፍልፋዮች ሁለቱም ብንደምራቸው መጀመሪያ የምናስተውለው ምንድን ነው? የክፍልፋዮቹ ታህት ነው። የክፍልፋዩ ታህት አሁን ሁለቱም መ ስለሆነ አንድ አይነት ታህት ባላቸው ጊዜ ላዕሎቹን በቀጥታ መደመር እንችላለን። አሁን ይሄ በምንደምርበት ጊዜ ሀ ሲደመር ለ መኛ ይመጣል። አሁን ታህቶቹ ተመሳሳይ ከሆኑ በቀጥታ ላዕሎቹን ሀና ለን እንደምራለን። በመቀነስም ላይ ቢሆን ይሄ ነገር ሀመ ሲቀነስ ለመ፣ አሁን ሁለቱ ምን አላቸው? ተመሳሳይ ታህት አላቸው። ተመሳሳይ ታህት አላቸው ማለት ክፍልፋዮቹ ምንድን ናቸው? ተመሳሳይ ክፍልፋዮች similar fractions ናቸው። Similar fractions ከሆኑ ምንድነው ሁልጊዜ ላዕልና በመደመር ጊዜ ላዕሎቻቸውን እንደምራለን፣ በመቀነስ ጊዜ ላዕሎቻቸውን እንቀንሳለን። አሁን ሀመ ሲቀነስ ለመ ምን ይሆናል ማለት ነው? ሀ ሲቀነስ ለ ሁለቱም አንድ የጋራ ታህት ይኖራቸዋል ማለት ነው። እነዚህም በተለያየ ምሳሌዎች ለማየት ሞክረናል። በተለያየ ምሳሌዎች ለማየት ሞክረናል። አሁን ይህ 2 አምስተኛ ሲደመር 1 አምስተኛ የሚባለው ክፍልፋይ መደመር ብንፈልግ አሁን መጀመሪያ የምናየው ምንድን ነው? ሁለቱ ምን አላቸው? ተመሳሳይ ታህት አላቸው ማለት ክፍልፋዮቹ ተመሳሳይ ክፍልፋዮች ናቸው ማለት ነው። አሁን በቀላሉ በስዕል ለማየት ብንሞክር አንድ ሙሉ ነገር 1፣ 2፣ 3፣ 4፣ 5፣ አንድ ሙሉ ነገር አምስት እኩል ቦታ ላይ ተከፍሏል። አምስት እኩል ቦታ ላይ ተከፍሎ አሁን እዚህ በመጀመሪያው ላይ 2 አምስተኛ እናያለን። ማለት 2 አምስተኛ ማለት አንድ ሙሉ ነገር አምስት እኩል ቦታ ተከፍሎ ከአምስቱ ሁለቱን መውሰድ ማለት ነው። ስለዚህ 2 አምስተኛ በዚህ ሁኔታ ማሳየት እንችላለን። 2 አምስተኛ በዚህ ሁኔታ ማሳየት እንችላለን። አሁን ይሄ እዚህ ጋር የተቀባው የክፍልፋዩ ክፍል 2 አምስተኛ ነው። 2 አምስተኛ ሲደመር 1 አምስተኛ፣ 1 አምስተኛ ማለት ደግሞ አሁን እዚህ ጋር እያንዳንዳቸው 1 አምስተኛ፣ 1 አምስተኛ፣ 1 አምስተኛ መሆናቸውን አይተናል።
አሁን 1/5 በዚህ ሁኔታ ማሳየት እንችላለን። አሁን 2/5 እና 1/5 አብረው ሲደመሩ ከአጠቃላዩ ከአንድ ሙሉ ነገር አምስት እኩል ቦታ ከፍለን ከአምስት ውስጥ አንድ ሁለት ሶስቱ መውሰድ ማለት ነው። ስለዚህ 2/5 እና 1/5 አብሮ ቢጣመሩ 3/5 ይሰጡናል። ይህን እንግዲህ በክፍልፋይ ስሌታችን ላይ ምንድን ነው ያየነው? 2/5 ሲደመር 1/5 ማለት የክፍልፋዩ ታህት አንድ አይነት ስለሆነ ይህን የጋራ ታህት አምስት ከወሰድን በኋላ በቀጥታ ላዕሎቹን እንደምራለን። ሁለት ሲደመር አንድ ይሆናል። ለሁለት ሲደመር አንድ 3/5 ማለት እንግዲህ በስዕሉ ላይ እንዳየነው 2/5 እና 1/5 አብሮ ሲደመር 3/5። እንግዲህ አጠቃላይ የተቀባው የክፍልፋዩን ክፍል ስናይ ከአምስት ቁራጮች መካከል ሶስቱን የወሰዱ ማለት ነው። 2/5 እና 1/5 3/5 ነው። እንግዲህ ምንድን ነው እዚህ ላይ ሀመ ሲደመር ለመ የሚለው ለመደመር ሁለቱም ተመሳሳይ ምንድን ነው ያላቸው? ተመሳሳይ ታህት ስላላቸው በቀጥታ ላዕሎቹን ሀና ለን እንደደመር አሁንም እነዚህ ሁለት ክፍልፋዮች ተመሳሳይ ታህት አምስት ስላላቸው 2/5 ሲደመር 1/5 ማለት ሁለት ሲደመር አንድ ደምረን 3/5 ይሆናል። አሁን በመቀነስ ስናይ ይሄን ነገር 2/5 ሲቀነስ 1/5 ይሆናል። አሁን ሁለቱም ተመሳሳይ ታህት ነው ያላቸው። ይህን የጋራ ታህት አምስት ከወሰድን በኋላ ስሌቱ መቀነስ ስለሆነ ላዕሎቹ ሁለትና አንድ ናቸው። ከሁለት ላይ አንድ እንቀንሳለን። ሁለት ሲቀነስ አንድ 1/5 ይሆናል። እንግዲህ ይህን ነገር እያሳደግን ነው ሄደናል። ተጨማሪ ምሳሌዎችን ማየት ነበረ። እስኪ አንድ ሁለት ተጨማሪ ምሳሌዎችን እንውሰድ። እንግዲህ ወደ ክፍልፋዮቹ መደመር ተጨማሪ ምሳሌዎች ስንሰጥ ለምሳሌ 1/9 ሲደመር 4/9። አሁን ይሄ ሁለቱን ክፍልፋይ ስንደምር ምን አላቸው? የጋራ ታህት አላቸው። ስለዚህ 1/9 ሲደመር 4/9 እንግዲህ ባየነው አሰራር መሰረት የጋራ ታህቱ 9 ነው። ስሌቱ መደመር ነው። ላዕሎቹ አንድና አራት ስለሆኑ በቀጥታ አንድ ሲደመር አራት አይተን 5/9 ይሆናል። 5/9 ይሆናል። መቀነስ ቢሆን አሁን 4/9 ሲቀነስ አንድ፣ 4/9 ሲቀነስ 1/9 ከሆነ አሁንም ታህቶቹ አንድ አይነት ስለሆኑ ዘጠኝ እንወስዳለን። ከአራት ላይ አንድ ሶስት እንወስዳለን። 3/9። አሁን እዚህ ላይ የምናየው ምንድን ነው? እንግዲህ ባለፈው ስለ ክፍልፋዮች መደመርና መቀነስ ስናይ አሁን ይሄ እዚህ ጋር መልሱን 5/9 አድርገን አይተናል። ይህ 5/9 ምንድን ነው? ዝቅተኛ ሂሳባዊ ቃል ነው። የተቃለለ ክፍልፋይ ወይም simplified fraction ነው። Lowest term ነው ማለት ምንድን ነው? አንድ ክፍልፋይ ዝቅተኛ ሂሳባዊ ቃል ነው የሚባለው ላዕሉና ታህቱ numerator ኡና denominator ኡ ከአንድ ሌላ የጋራ አካፋይ የላቸውም። ትልቁ የጋራ አካፋያቸው አንድ ነው። ስለዚህ ምን ይባላሉ? እነዚህ አንጻራዊ ብቸኛ ቁጥሮች ይባላሉ። አንጻራዊ ብቸኛ ቁጥሮች ከሆኑ ላዕልና ታህቱ የተቃለለ ክፍልፋይ ነው ማለት ነው። አሁን ይሄኛውን ግን በምናይበት ጊዜ 3ና 9 ከአንድ ሌላ የጋራ አካፋይ አላቸው። አሁን የሶስቱን አካፋዮች ብናይ አንድና ሶስት ነው። የዘጠኝን አካፋዮች ብናይ ደግሞ አንድ፣ ሶስትና ዘጠኝ ናቸው። የጋራ ከአንድ ሌላ ሶስት የጋራ አካፋዮች ስለሆነ ላዕልና ታህቱን በሶስት እናካፍላለን። አሁን ሶስቱን በሶስት ስናካፍል ምን ይሆናል? አንድ ይሆናል። ዘጠኝን በሶስት ስናካፍል ሶስት ይሆናል። አሁን 3/9 እና 1/3 ምንድን ናቸው? አቻ ክፍልፋዮች ናቸው። Equivalent fractions ናቸው። አሁን 1/3 ዝቅተኛ ሂሳባዊ ቃል ነው። 3/9 ደግሞ ከፍተኛ ሂሳባዊ ቃል ነው። ያልተቃለለ ክፍልፋይ ነው ማለት ነው። አሁን እንግዲህ መጀመሪያ ባለበት ሁኔታ እንዴት እንደሚሰራ አይተናል። ከዛ ደግሞ የሚሰጠንን መልስ እንዴት እንደምናቃል አይተናል። ከዚህ ከፍ ብለን ደግሞ ያየነው ነገር ነበር። ምን ነበረ? አሁን ይህን ክፍልፋይ እናያለን። 5/9 ሲደመር 7/9 አሁንም ተመሳሳይ ነው። ምክንያቱም ሁለቱም ተመሳሳይ ታህት ነው ያላቸው። አሁን ይህ ለመደመር ምን እንደምናደርገው የጋራ ታህታቸው ዘጠኝ አለ። ስለዚህ በቀጥታ ታህቶቻቸው አንድ አይነት ከሆኑ ላዕሉ መደመር ነው። ማለት ላዕሎቹ አምስትና ሰባት ናቸው። አምስትና ሰባት 12 ዘጠነኛ።
አሁን ይህን ደግሞ ስናይ ቀደም ብለን ካየናቸው የሚለየው ምንድን ነው? ላዕሉ ከታህቱ በለጠ እና እንደነዚህ አይነት ክፍልፋዮች ምን ብለናቸዋል? የላይኛው ክፍል ሲበልጥ ክፍልፋዩ ህገወጥ ክፍልፋይ ነው። ይህን ህገወጥ ክፍልፋይ ወደ ድብልቅ ቁጥር መቀየር እንችላለን። ብዙ ጊዜ መልሳችን በዚህ ሁኔታ በሚመጣበት ጊዜ ወደ ድብልቅ ቁጥር መቀየር ይችላል። ወደ ድብልቅ ቁጥር ለመቀየር ደግሞ ምን እንደምናደርገው 12ን ለ9 እናካፍላለን። ላዕሉን ለታህቱ እናካፍላለን። 12 ሲካፈል ለ9 አንድ ጊዜ አንድ ጊዜ 9 ነው። ከ12 ለ9 3 ይሆናል። አሁን የሚመጣልን መልስ ምንድን ነው? ሁልጊዜ የምናስቀድመው ድርሻችን ነው። ድርሻችን አንድ ነው። ቀሪ 3 አለ። አካፋያችን ራሱ ተመሳሳይ ታህት ነው የምንወስደው። ግን አሁን እንግዲህ እዚህ ጋር ደግሞ 3 ዘጠነኛ ማለት ሲቃለል 1/3 ስለሚሆን በዚህ መልክ ከማስቀመጥ 3ና 9ን ላዕልና ታህቱን በተመሳሳይ ቁጥር በማካፈል ክፍልፋዩ ማቃለል ይቻላል። አቻ ክፍልፋይ ማግኘት ይቻላል። አሁን ይህ እዚህ ጋር እንዳየነው ይሄን ለሶስት ብናካፍል አንድ ነው። 9ን ለሶስት ብናካፍል 3 ነው። ስለዚህ 1 ሙሉ 3 ዘጠነኛ ማለት 1 ሙሉ 1/3 ይሆናል። እንግዲህ ባለፈው ትምህርት ስለ ክፍልፋይ መደመርና መቀነስ ያየናቸው ይሄን ይመስላሉ። እንግዲህ በዚህ ላይ የተሰጠ የቤት ስራ አለ። ምን ያህል ሰርታችሁታል? እስቲ አሁን የቤት ስራው መልስ አብረን እናያለን። ምን ያህል እንደሰራችሁ የራሳችሁን ውጤት በታማኝነት ታርማላችሁ። እሺ ልጆች እንዴት ነበር የቤት ስራ መልስ? ጥሩ ነው። ጥሩ ተሰርቷል የቤት ስራ በጣም ጥሩ። እንግዲህ የዕለቱን ክፍል ደግሞ ሞቅ አድርገን ለመጀመር የዕለቱን የልምምድ ጥያቄዎች አብረን እንሰራለን። ጥያቄዎቹ በጣም በአስቸኳይ በጣም አጭር ጊዜ ነው የሚሰጣችሁ ጥያቄዎች። እሺ እንዴት ነበር የልምምድ ጥያቄዎቹ? መልሳቸውን አብረን እናያለን። ምን ያህል አብረን መሄድ እንደምንችል እንግዲህ እያያችሁ ነው። ብዙ ስህተት መብዛት የለበትም። ችግር ካለ ሁልጊዜ ወደ ክፍል ከመምጣታችን በፊት በተለይ X ያገኘነውን ነገር ደግመን ደጋግመን በመስራት የሚቀጥለው ላይ ምንም ስህተት እንዳይኖረን ከፍተኛ ጥንቃቄ ማድረግ አለብን ማለት ነው። እስቲ አሁን የልምምድ ጥያቄዎቹ መልስ አብረን እንይ።
እንግዲህ የልምምድ ጥያቄዎች መልስ እንግዲህ ወደ ዕለቱ ትምህርት ይመራናል። የዛሬው ዋና ትምህርታችን የሚሆነው ክፍልፋዮችን መደመርና መቀነስ ሲሆን ዛሬ ትኩረት የምናደርገው በድብልቅ ቁጥሮች ላይ ይሆናል። ድብልቅ ቁጥሮች እንግዲህ ቁጥሮችና ክፍልፋዮችን አብሮ እንደሚይዙ አይተናል። እስቲ ልክ አሁን በሰራነው መሰረት እስቲ እነዚህ ሁለት ክፍልፋዮች አብረን እንስራ። 2/2 ሲደመር 1/2 እስካሁን ከሰራነው ጋር ምንም ልዩነት የለውም። ምክንያቱም ምን አለው? ሁለቱም ተመሳሳይ ታህት አላቸው። ተመሳሳይ የጋራ ታህት ስላላቸው በቀጥታ ታህቱን እናስቀምጥና ስራችን ምን ይሆናል? 2 ሲደመር 1 3/2 ይሆናል። አሁን ደግሞ እንግዲህ ይህ ድምሩ ህገወጥ ክፍልፋይ ሲሆን ወደ ድብልቅ ቁጥር ቀይረን ማስቀመጡ ጥሩ እንደሆነ አይተናል። 3/2 ወደ ድብልቅ ቁጥር ለመቀየር ብዙ ዘዴዎችን ተምረናል። ከነዚህ መካከል ግን በቀጥታ ላዕሉን ለታህቱ ማለት 3ን ለሁለት እናካፍላለን። 3 ለሁለት ስናካፍል አንድ አንድ ጊዜ ሁለት ሁለት ይሆናል። ቀጥሎ እንቀንሳለን። ከ3 ላይ 2 1 ይሆናል። አሁን ይህን በድብልቅ ቁጥር ስናስቀምጠው ሁልጊዜ ቅድሚያ የምንሰጠው ለድርሻው ለአንድ ነው። አንድ ሙሉ ካለ በኋላ እዚህ ጋር ቀሪዋን እንወስዳለን። እዚህ ጋር ደግሞ አካፋው ሁለት አለ። ስለዚህ 3/2 ማለት ይህ ህገወጥ ክፍልፋይ ወደ ድብልቅ ቁጥር ሲቀየር አንድ ሙሉ 1/2 ይሆናል። በተመሳሳይ 4/2 ሲደመር 1/2 የሚለውንም ስንደምር 4/2 እና 1/2 የጋራ ነገር አላቸው። ምንድነው? ሁለቱም የጋራ ታህት አላቸው። አንድ አይነት ታህት አላቸው ማለት ክፍልፋዮቹ ምንድን ናቸው? ተመሳሳይ ክፍልፋዮች ናቸው። Similar fractions ናቸው። እና ተመሳሳይ ክፍልፋዮችን መደመር ቀላል የሚሆነው ለምንድን ነው? በቀጥታ ስራው ላዕሎቹ ላይ ይሆናል። እና ላዕሉ አራትና አንድ ነው። 4 ሲደመር 1 ነው። አስተውሉ። ይሄ መቀነስ ቢሆን ኖሮ እዚህ ጋር መቀነስ እናደርጋለን። አሁን መደመር ስለሆነ ስሌቱ መደመር አድርገናል። 4ና 1 5/2 ይሰራል። እንግዲህ ይሄ 5/2 ህገኛ ክፍልፋይ ነው ወይስ ህገወጥ ክፍልፋይ ነው? ይህን እንግዲህ በመጀመሪያው የምዕራፍ ክፍል ያየነው ነገር ነው። ሁልጊዜ ላዕሉ ከታህቱ ከበለጠ ክፍልፋዩ ምንድን ነው? ህገወጥ ክፍልፋይ ነው። ብዙ ጊዜ ህገወጥ ክፍልፋይ መልሳችን ሲሆን ይህንን ወደ ድብልቅ ቁጥር መቀየር እንችላለን። ወደ ድብልቅ ቁጥር ለመቀየር 5 ለሁለት ማካፈል ነው። እስቲ 5 ለሁለት እናካፍል። እንግዲህ ማካፈል አሪፍ ስለሆናችሁ ምንም ችግር የለም። 5 ሲካፈል ሁለት ሁለት ይሆናል። ሁለት ጊዜ ሁለት አራት ነው። ቀጥሎ ምን ይደረጋል? ሁለት ጊዜ ሁለት አራት ከለማ እንቀንሳለን። ከአምስት ላይ አራት አንድ። ይቺ መጨረሻ የምናገኛት ቀሪ ነች። ስለዚህ መልሳችን ምን ይሆናል ማለት ነው? ሁልጊዜ ድርሻውን እናስቀድማለን። ሁለት ሙሉ፣ እቺ ሁለት ሙሉ ነው። ቀሪዋን አንድ፣ ታህቱ አይቀየርም። ሁልጊዜ አካፋው የነበረው ታህት ነው የምንወስደው። ሁለት ሙሉ 1/2። እዚህ ጋር ሙሉ ቁጥር አለን፣ እዚህ ጋር ክፍልፋይ አለን። ይህ ቁጥር የድብልቅ ቁጥር ወይ ቅልቅል ቁጥር ወይ mixed number፣ mixed fraction በተለያየ መንገድ ልንጠራው እንችላለን። ብዙ ጊዜ መልሳችን በህገ ወጥ ክፍልፋይ ሲሆን መልሳችንን ወደ ድብልቅ ቁጥር ወይ mixed fraction ወደሚለው መቀየር ይቻላል። አሁን እስኪ አንድ ነገር አስተውሉ።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ህፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics አማርኛ ራሱ ኮሜት በጣም ሸጋ።
ከኮሜት ጋር ያጥኑ።
ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር ያንተ ያለ ባዮሎጂ ጂኦግራፊው አደጋ history ው ጠጠረ።
ስምንትም ደረሱ 10ም አለፉ 12ም ገቡ። በሁሉም ደረጃ አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት Supplementary Books።
አወቅና ዘንድሮ ኮሜት ተጨምሮ።
በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
አሁን እዚህ ጋር የሰራነው 2/2 ሲደመር 1/2 ነው።
ስለ ሁለት ሁለተኛ ምን ተምረናል? ስለ ሁለት ሁለተኛ whole fraction ሙሉ ሁለት ሁለተኛ ማለት ምን ማለት ነው? ይሄ እዚህ ጋር ያየነው ክፍል ሁለት ሁለተኛ ማለት አንድ ነው። እዚህ ጋር ያየነው ክፍልፋይ ደግሞ አለ አራት ሁለተኛ። አራት ሁለተኛ ምን ማለት ነው? አራት ሁለተኛ ማለት ስናቃልለው ወደ lowest term ስንጽፈው አራት ሁለተኛ ማለት ደግሞ ሁለት ነው። እስቲ አሁን የሰራነውን ስራ በደንብ እናስተውለው። ምንድን ነው እዚህ ጋር ሁለት ሁለተኛ ሲደመር አንድ ሁለተኛ ማለት እግረ መንገዱን አንድ ሲደመር አንድ ሁለተኛ ማለት ነው። ሁለት ሁለተኛ ሲደመር አንድ ሁለተኛ ማለት ሁለት ሁለተኛ ማለት አንድ ስለሆነ ሁለት ሁለተኛ ሲደመር አንድ ሁለተኛ ማለት አንድ ሲደመር አንድ ሁለተኛ ነው። እና ውጤቱ ማን ሰጥቶናል? ውጤቱ አንድ ሙሉ አንድ ሁለተኛ ነው። አንድ ሙሉ አንድ ሁለተኛ ነው። እዚህ ጋር ደግሞ አራት ሁለተኛ ሲደመር አንድ ሁለተኛ ማለት አራት ሁለተኛ ማለት ሁለት ስለሆነ ሁለት ሲደመር አራት ሁለተኛ ሲደመር አንድ ሁለተኛ ማለት ሁለት ሲደመር አንድ ሁለተኛ ነው። ውጤቱ አምስት ሁለተኛ ደግሞ ሁለት ሙሉ አንድ ሁለተኛ ነው። ይሄ ደግሞ ሁለት ሙሉ አንድ ሁለተኛ ነው። አሁን ሁለት ነገሮችን አስተውለን በቀላሉ አንድ ሙሉ ነገር ላይ ግማሽ ስንጨምር አንድ ሲደመር አንድ ሁለተኛ አንድ ሙሉ አንድ ሁለተኛ ነው። ሁለት ሲደመር አንድ ሁለተኛ ሁለት ሙሉ አንድ ሁለተኛ ነው። እግረ መንገዱ ደግሞ ሁለት ሙሉ አንድ ሁለተኛ ማለት ሁለት ሲደመር አንድ ሁለተኛ ማለት ነው። አንድ ሙሉ አንድ ሁለተኛ ማለት ደግሞ አንድ ሙሉ አንድ ሁለተኛ። ስለዚህ ከዚህ ወደዚህ መሄድ እንችላለን፣ ከዚህም ወደዛ መሄድ እንችላለን። ይህ ነገር ምንድን ነው? አሁን በቀጣይ ድብልቅ ቁጥሮችን ስንደምርና ስንቀንስ ይህ ሀሳብ በጣም አስፈላጊ ነው። ግልጽ ነው። አንድ ሲደመር አንድ ሁለተኛ ማለት አንድ ሙሉ አንድ ሁለተኛ። ስለዚህ አንድ ሙሉ አንድ ሁለተኛ ምን አድርጌ መጻፍ እችላለሁ ማለት ነው? አንድ ሲደመር አንድ ሁለተኛ አድርጌ መጻፍ እችላለሁ። ሁለት ሲደመር አንድ ሁለተኛ ማለት ሁለት ሙሉ አንድ ሁለተኛ። ይህን ማለት ደግሞ ምን ብዬ እጽፋለሁ? ሁለት ሲደመር አንድ ሁለተኛ አድርጌ ልጽፈው እችላለሁ። አሁን በቀላሉ ለምሳሌ አምስት ሲደመር ሶስት አራተኛ ብንባል ምን ማለት ነው? አምስት ሲደመር ሶስት አራተኛ ማለት አምስት ሙሉ ሶስት አራተኛ። አንድ ሙሉ አምስት ነገሮች አሉ ላይ ሶስት አራተኛ ስንደምር አምስት ሙሉ ሶስት አራተኛ። አምስት ሙሉ ሶስት አራተኛ ማለት ደግሞ አምስት ሲደመር ሶስት አራተኛ። ሁለት ሙሉ አንድ ሁለተኛ ማለት ደግሞ ሁለት ሲደመር አንድ ሁለተኛ። እንግዲህ ይህ አሁን በቀጣይ ለምንሰራ ድብልቅ ቁጥሮችን መደመርና መቀነስ ሌላ በጣም የምንጠቀምበት ሀሳብ ስለሆነ ግልጽ እንዲሆን ያስፈልጋል። እስቲ ወደ ተጨማሪ ምሳሌዎች እንሂድ። እንግዲህ እስቲ ወደ ዋናው ጥያቄ ማለት እንግዲህ እስቲ እንዴት ድብልቅ ቁጥሮችን እንደምንደምርና እንደምንቀንስ እናያለን። ልክ አሁንም ባለፈው እንዳደረግነው ድብልቅ ቁጥሮችን ስንደምርም ሆነ ስንቀንስ መጀመሪያ ትኩረት የምናደርግበት የክፍልፋዩን ታህት ማየት ነው። አሁን እዚህ ጋር ስድስት ሙሉ ቁጥር ነው፣ ሁለት ሙሉ ቁጥር ነው። ክፍልፋዮቹ ሶስት አምስተኛ እና አንድ አምስተኛ ስናይ ሁለቱም ተመሳሳይ ታህት አላቸው። ይህ ሆነ ማለት ስራችን በጣም ቀላል ነው ማለት ነው። አለበለዚያ አንድ ተጨማሪ step እንድንሄድ ያስገድደናል። አሁን ይህ በቀላሉ ምንድን ነው የምናደርገው? እንግዲህ አሁን እንዳየነው እንግዲህ ቀደም ብለን ባየናቸው ምሳሌዎች ምንድን ነው ያየነው? ሁለት ሲደመር አንድ ሁለተኛ፣ ሁለት ሲደመር አንድ ሁለተኛ ማለት ሁለት ሙሉ አንድ ሁለተኛ መሆኑን ካየን በኋላ ሁለት ሙሉ አንድ ሁለተኛ ማለትም ደግሞ ሁለት ሲደመር አንድ ሁለተኛ አድርገን መጻፍ እንችላለን ማለት ነው። ስለዚህ አሁን እዚህ ጋር መጀመሪያ የምንሰራው ነገር ምንድን ነው? ይሄን ድብልቅ ቁጥር ሙሉ ቁጥርና ክፍልፋይ አድርገን መጻፍ ነው። ሁለት ቦታ ከፍለን እንጽፈዋለን። ስድስት ሙሉ ሶስት አምስተኛ ማለት ስድስት ሲደመር ሶስት አምስተኛ ነው። ሁለት ሙሉ አንድ አምስተኛ ማለት ደግሞ ሁለት ሲደመር አንድ አምስተኛ ነው። አሁን እንግዲህ ስለ መደመር የቅይር ባህሪ በደንብ ታውቃላችሁ። ምክንያቱም በመደመር ላይ ስድስት ሲደመር ሁለት እና ሁለት ሲደመር ስድስት ሁለቱ እኩል መሆናቸውን አይተናል። ስድስት ሲደመር ሁለት ስምንት ነው። ሁለት ሲደመር ስድስት ስምንት ነው። ይህ ምንድነው? የመደመር የቅይር ባህሪ commutative property of addition የምንለው ነው። አሁን እዚህ ላይ ሙሉ ቁጥሮችን ለብቻ እናሰባስባቸዋለን ስራውን ቀላል ለማድረግ። አሁን ሙሉ ቁጥር ስድስት እና ሁለት አለ። ስድስት ሲደመር ሁለት፣ ክፍልፋዮችን ደግሞ አሁን ስድስት እና ሁለትን ስንወስድ የቀረኝ ማለት ነው ሶስት አምስተኛ እና አንድ አምስተኛ ነው። ሲደመር ሶስት አምስተኛ ሲደመር አንድ አምስተኛ። አሁን ስድስት ሲደመር ሁለት ሙሉ ቁጥር መደመር ነው፣ ቀላል ነው። ሶስት አምስተኛ ሲደመር አንድ አምስተኛ ተመሳሳይ ታህት ያላቸውን ክፍልፋዮች መደመር ስለሆነ በቀጥታ ስራው ምንድነው? ላዕሎቹ መደመር ነው። አሁን እያቃለሉ ስንሄድ 6 ሲደመር 2 8 ይሆናል። ሲደመር 3 አምስተኛ እና 1 አምስተኛ ለመደመር አሁን ተመሳሳይ ታህት 5 አላቸው። ስለዚህ ስራችን ላዕሎቹ በመደመር ነው። ላዕሎቹ numerator ኦቹ 3 እና 1 ናቸው። 3 እና 1 ስትል 4 ነው። ይሄ ማለት 8 ሲደመር 4 አምስተኛ ነው። ቀደም ብለን ባየናቸው ምሳሌዎች መሰረት 8 ሲደመር 4 አምስተኛ ማለት 8 ሙሉ 4 አምስተኛ ነው። ስለዚህ መልሳችንን በምንድን ነው? በድብልቅ ቁጥር ጽፈናል ማለት ነው። ስለዚህ ይህን ክፍልፋይ በቀላሉ በዚህ ሁኔታ ለመጻፍ እንችላለን። አሁን ምንድን ነው ይህ የመከፋፈሉ ነገር ማለት 6 ሙሉ 3 አምስተኛ፣ 6 ሲደመር 3 አምስተኛ፣ 2 ሙሉ 1 አምስተኛ ደግሞ 2 ሙሉ 2 ሲደመር 1 አምስተኛ ማድረጉ ያው እየለመድን ስንሄድ ይሄን step እየዘለሉ ማለፍ እንችላለን። ግን ዋናው ከአንድ ደረጃ ወደ ሌላ ደረጃ በምንሄድበት ጊዜ ያንን ስራ ለምን እንደምንሰራው ሁልጊዜ ሂሳባዊ ምክንያት መስጠት አለብን። እንዴ የሂሳብ ውበቱ እዚህ ላይ ነው። ምንም የሚካሄድ ነገር የለም ያለ ምክንያት። ለምን ሆነ እንዴት ሆነ የሚለውን ነገር ሳንመልስ የምናደርገው ነገር ሂሳብ ሊሆን አይችልም። ስለዚህ ሂሳብ ሁልጊዜ ምክንያታዊ ነው። ለዚህ ነው የ queen of science የሚባለው። እሺ፣ አሁን ቅድም በመደመር አይተነዋል ይህን ጥያቄ። አሁን ደግሞ በመቀነስ ስናየው ምንድን ነው? አሁን እያንዳንዳቸውን ስናይ ሁለት ነገሮች እናስተውላለን። አንደኛ ክፍልፋዮቹ ተመሳሳይ ታህት አላቸው። ሌላ ደግሞ ሁለቱም ድብልቅ ክፍልፋዮች ስለሆኑ እንግዲህ ድብልቅ ክፍልፋዮችን ወደ ሙሉ ቁጥርና ወደ ክፍልፋይ አድርገን ከፋፍለን መጻፍ እንችላለን። 6 ሙሉ 3 አምስተኛ ማለት 6 ሲደመር 3 አምስተኛ ነው። ሲቀነስ 2 ሙሉ 1 አምስተኛ ስንል ሲቀነስ 2 ሙሉ 1 አምስተኛ ማለት መቀነሱ ለሁለትም ለአንድ አምስተኛ ነው። ስለዚህ በአንድ ላይ ሲቀነስ 2 ሙሉ እና 1 አምስተኛ ማለት ነው። ይሄ ማለት ደግሞ 6 ሲደመር 3 አምስተኛ ነው። እንግዲህ እንዳልኳችሁ እቺ መቀነስ ምልክት ለሁለትም ለአንድ አምስተኛም ስለሆነች እናሰራጫታለን። ማለት ሲቀነስ 2 ሲቀነስ 1 አምስተኛ ማለት ነው። አሁን ሙሉ ቁጥሮችን ለብቻ እንሰራለን። ይህ ማለት 6 እና 2ን አብረን 6 ሲቀነስ 2 ከነ ምልክቷ እናመጣለን። ክፍልፋዮቹ ደግሞ ማን ናቸው? 3 አምስተኛ እና 1 አምስተኛ ናቸው። መደመር 3 አምስተኛ ሲደመር 3 አምስተኛ ስለሆነ 3 አምስተኛ እዚህ ያመጣለሁ። እዚህ ጋር ሲቀነስ 1 አምስተኛ። እንግዲህ አሁን የምታስተውሉት ምንድን ነው? 6 ሲቀነስ 2ን እዚህ ጋር መጣው። 3 አምስተኛ ሲቀነስ 1 አምስተኛ እዚህ ጋር መጣ። ስለዚህ አሁን ሙሉ ቁጥሮችን ለብቻ እንሰራቸዋለን። 6 ሲቀነስ 2 4 ይሆናል። ሲደመር 3 አምስተኛ ሲቀነስ 1 አምስተኛ፣ ይህ ተመሳሳይ ታህት ስላላቸው አምስትን ጽፈን ስራችን ላዕሉን መቀነስ ይሆናል። 3 ሲቀነስ 1 ይሆናል። ይሄ ማለት 4 ሲደመር 3 ሲቀነስ 1 2 ስለሆነ 2 አምስተኛ። 4 ሲደመር 2 አምስተኛ ማለት 4 ሙሉ 2 አምስተኛ ብለን እንግዲህ መልሱ በቀላሉ በድብልቅ ቁጥር ጽፈናል ማለት ነው። እስቲ አሁን እንግዲህ አሁን ደግሞ አንድ ደረጃ እናሳድገውና እዚህ ጋር የምናገኘው መልስ አንዳንዴ እዚህ ጋር 2 አምስተኛ በራሱ ህገኛ ክፍልፋይ ነው። ህገኛ ክፍልፋይ በማይሆንበት ጊዜ ምን ማድረግ እንደሚገባ ለማየት ተጨማሪ ምሳሌ እንወስዳለን። በመቀጠል ይሄን እንደምራለን። አሁንም እንግዲህ ሁለቱም ድብልቅ ቁጥሮች ናቸው። Mixed numbers ወይ mixed fractions የምንላቸው ማለት ነው። አሁን ልክ እንደምንሰራው ይህን 6 ሙሉ 3 ሰባተኛ የተባለውን ድብልቅ ክፍልፋይ 6 ሲደመር 3 ሰባተኛ አድርገን መጻፍ እንችላለን። 4 ሙሉ 6 ሰባተኛ የተባለውን ክፍልፋይ ደግሞ 4 ሲደመር 6 ሰባተኛ። እንግዲህ አሁን የሰራነውን አስተውሉ። 6 ሙሉ 3 ሰባተኛ ማለት 6 ሲደመር 3 ሰባተኛ ማለት ነው። 4 ሙሉ 6 ሰባተኛ ደግሞ 4 ሲደመር 6 ሰባተኛ ነው። ከዚህኛው ወደዚህኛው ከዚህኛው ወደዚህኛው በቀላሉ ማንሸራሸር እንችላለን ማለት ነው። አሁን እንደምናደርገው ይህንን ድብልቅ ቁጥር ሙሉ ቁጥርና ክፍልፋይ፣ ሙሉ ቁጥርና ክፍልፋይ ስላደረግነው ሙሉ ቁጥሮችን አብረን እናሰባስባለን። እንዴት ነው የምናሰባስበው?
እንግዲህ የመደመርን የቅይር ጸባይ በመጠቀም ቅድም እንዳልናቸው 2 ሲደመር 6 እና 6 ሲደመር 2 ሁለቱም እኩል ናቸው። ይህ እንግዲህ የመደመር የቅይር ጸባይ ነው። ስለዚህ አሁን 6 እና 4ን እዚህ አንተናል። 3 ሰባተኛ እና 6 ሰባተኛ ክፍልፋዮችን አብረን ወስደናል። ስለዚህ 6 ሲደመር 4 የሙሉ ቁጥሮች መደመር ነው። 6 ሲደመር 4 10 ነው። አሁን መደመራችን አለ። በመቀጠል 3 ሰባተኛ እና 6 ሰባተኛ እንደምራለን። ይህ ደግሞ ምንድን ነው? አንድ የጋራ ታህት 7 አላቸው። ታህታቸው አንድ አይነት ከሆነ ስራው ምን ይሆናል? ላዕሎቹን የመደመር 3 ሲደመር 6 ማለት ነው። ይህ ማለት አሁን 10 ሲደመር 3 ሲደመር 6 ሰባተኛ ማለት 3 እና 6 9 ነው። 10 ክፍልፋዩ 9 ሰባተኛ ይመጣል። አሁን ልክ ቅድም እንደሰራ ነው 10 ሲደመር 9 ሰባተኛ 10 ሙሉ 9 ሰባተኛ አድርገን ብንጽፈው ጥሩ አለ። ምክንያቱም አስተውሉ፣ እዚህ ጋር ያገኘነው 9 ሰባተኛ ምንድን ነው? ህገ ወጥ ክፍልፋይ ነው። የክፍልፋዩ ላዕል ከክፍልፋዩ ታህት ስለሚበልጥ ይህ ህገ ወጥ ክፍልፋይ ነው። ስለዚህ ወደ ድብልቅ ቁጥር መጻፍ እንችላለን። እንደዛ ለማድረግ ምን እንደምናደርገው 9ን ለ7 እናካፈላለን። አሁን 9 ሰባተኛን ወደ ድብልቅ ቁጥር ለመቀየር 9 ለ7 እናካፍላለን። አንድ ጊዜ ይሆናል። 9 አንድ ጊዜ 7 7 ስለሆነ እንቀንሳለን፣ 2 ይሆናል። አሁን 2 ምንድን ነች? ቀሪ ነች። አንድ ድርሻ ነው። ሁልጊዜ ስንቀይር 9 ሰባተኛ ማለት አሁን ስንት ይሆናል ማለት ነው? 1 ሙሉ 2 ሰባተኛ ነው። ስለዚህ እዚህ ጋር ይህን ቁጥር 10 ሲደመር 9 ሰባተኛ ማለት 1 ሙሉ 2 ሰባተኛ ነው። አስተውሉ። 1 ሙሉ 2 ሰባተኛ ማለት ደግሞ ራሱ 1 ሲደመር 2 ሰባተኛ ማለት ነው። ስለዚህ ይችን ሙሉ ቁጥሯን 1 ከዚህኛው ከሙሉ ቁጥሩ ጋር 10 ስንደምረው 10 እና 1 11 ይሆናል። 11 ሙሉ 2 ሰባተኛ ብለን መልሳችንን በድብልቅ ቁጥር መጻፍ እንችላለን ማለት ነው። እስቲ አንድ ተጨማሪ ምሳሌ እንውሰድ። አንድ ተጨማሪ ምሳሌ እስቲ 9 ሙሉ 4 ሰባተኛ ሲቀነስ 3 ሙሉ 1 ሰባተኛ። ይህም በጣም ቀላል ነው። አንደኛ ክፍልፋይ ክፍሉን ስናይ ሁለቱም ተመሳሳይ ታህት አላቸው። እንደዚህ በቃላችሁ እንኳን ወዲያውኑ አይታችሁ 9 ለ3 6 ነው። 4 ሰባተኛ ሲቀነስ 1 ሰባተኛ ሲሆን በቀጥታ ከአራት ላይ አንድ መቀነስ ነው፣ 3 ሰባተኛ ይመጣል። 6 ሙሉ 3 ሰባተኛ ማለት ነው። ግን ደረጃውን ጠብቀን ለመሄድ መጀመሪያ 9 ሙሉ 4 ሰባተኛ ማለት 9 ሙሉ 4 ሰባተኛ ማለት 9 ሲደመር 4 ሰባተኛ ነው። አሁን የመቀነስ ምልክቱ ለሶስትም ለአንድ ሰባተኛም ስለሚሆን ሲቀነስ 3 ሲደመር 1 ሰባተኛ እናደርገዋለን። አሁን የመቀነሱ ለማን ነው? ለሶስትም ለአንድ ሰባተኛ ነው። ይህን ስንሰራ ይሄ መቀነሱ ለሶስትም ለአንድ ሰባተኛ ማሰራይተናል። አሁን ሙሉ ቁጥሮችን ማሰባሰብ እንችላለን። ይህ ማለት 9 ሲቀነስ 3 ነው። 9 ሲቀነስ 3 ስል ይሄ 9 እዚህ ጋር ከነ ምልክቱ ነው የምንሄደው። ሲቀነስ 3 ነው። አሁን ደግሞ ሲደመር 4 ሰባተኛ ነው። 4 ሰባተኛ ሲቀነስ 1 ሰባተኛ ከነ ምልክቱ ነው። 1 ሰባተኛ ነው። አሁን ሙሉ ቁጥሮችን አብረን ስንሰራ ምን ይሆናል? 9 ሲቀነስ 3 6 ሲደመር 4 ሰባተኛ ሲቀነስ 1 ሰባተኛ ማለት ተመሳሳይ ታህት አላቸው። ስለዚህ ታህቱ 7ን ጽፈን ስራችን ላዕሉ ላይ ምን ይሆናል? 4 ሲቀነስ 1 ይሆናል። ይህ ማለት 6 ሲደመር 4 ሲቀነስ 1 3 ነው። 4 ሰባተኛ ሲቀነስ 1 ሰባተኛ ማለት 3 ሰባተኛ ይሆናል። አሁን 6 ሲደመር 3 ሰባተኛ በቀላሉ መደመር እንችላለን። ሙሉ ቁጥርና ክፍልፋይ ነው። 6 ሙሉ 3 ሰባተኛ ነው ማለት ነው። ስለዚህ ይህን በቀላሉ መስራት እንችላለን። ለምንድን ነው ክፍልፋዮች በሚሰጡበት ጊዜ አሁንም መጀመሪያ ማስተዋል ያለብን ስለ ክፍልፋዮቹ ታህት ነው። ታህቶቹ ሲለያዩ ያው በሚቀጥለው ክፍለ ጊዜ የምናየው ይሆናል። አሁን ግን በዕለቱ ክፍለ ጊዜ ዋና ትኩረት የምናደርገው ምንድን ነው? እንዴት አድርገን እነዚህን ድብልቅ ቁጥሮች መደመር ወይም መቀነስ እንደምንችል ነው። አንድ የመጨረሻ ምሳሌ እንወስዳለን።
ምሳሌያችንን ስናይ አሁን እስካሁን ካየናቸው ለየት የሚያደርገው ደግሞ ይሄ ሶስት ድብልቅ ቁጥሮችን ነው የምንደምረው። እንግዲህ ሶስትም ቢሆን አራትም ቢሆን ያው ተመሳሳይ አይነት አሰራር ነው የምንከተለው። አሁን የመጀመሪያ ስራችን ምንድን ነው የሚሆነው? ሙሉ ቁጥሩና ክፍልፋዩን የመለያየት ስራ ነው። ይህ ማለት አሁን የምናደርገው 3 ሙሉ 1 ዘጠነኛ ማለት 3 ሲደመር 1 ዘጠነኛ ይሆናል። 2 ሙሉ 4 ዘጠነኛ ማለት 2 ሲደመር 4 ዘጠነኛ ነው። 6 ሙሉ 5 ዘጠነኛ ማለት 6 ሲደመር 5 ዘጠነኛ። በመቀጠል ምን እንደምናደርገው ሙሉ ቁጥሮችን እናሰባስባለን። በቀላሉ ሙሉ ቁጥሮችን እነማን ናቸው? እዚህ ጋር 3 አለ፣ 2፣ 6። አሁን ሙሉ ቁጥሮችን 3ን፣ 2፣ 6ን ወስደናል። ክፍልፋዮችን ደግሞ አብረን እናሰባስባለን። እሺ፣ አሁን 1 ዘጠነኛን፣ 4 ዘጠነኛ፣ 5 ዘጠነኛ፣ ሶስቱ ክፍልፋዮች ለብቻ አሰባስበናል። እንግዲህ ጥሩነቱ እንደምታዩት ሁሉም ክፍልፋዮች አንድ አይነት ታህት ስላላቸው ተመሳሳይ ክፍልፋዮች ናቸው፣ similar fractions ናቸው። ስለዚህ በቀላሉ ስራቸው ለአሉላ ይሆናል ማለት ነው። አሁን ሙሉ ቁጥሮቹን ስንደምር 3 ሲደመር 2 አምስትን፣ አምስትና ስድስት ስንት ይሆናል? 11 ይሆናል። 11 ሲደመር አሁን እነዚህ እንግዲህ እስካሁን ከሰራነው በተለየ ሁኔታ የምናየው ምንድን ነው? እነዚህ ሶስቱም ክፍልፋዮች አንድ አይነት ታህት ስላላቸው እዚህ ጋር ካስቀመጥን በኋላ ላዕሎቹን እንደምራለን። ማለት ላዕሎቹ 1 ሲደመር 4 ሲደመር 5 ይሆናሉ። ይህ ማለት 11 ሲደመር ላዕሎቹ 1 እና 4 5፣ 5 እና 5 10 ስለሚሆን ይሄ ማለት 10 ዘጠነኛ ይሆናል። እንዴት ነው ልጆች? 11 ሲደመር 10 ዘጠነኛ፣ 11 ሙሉ 10 ዘጠነኛ ለማለት እንደሱ ማለት የለብኝም። ምንድን ነው 10 ዘጠነኛ ምንድን ነው? ህገኛ ክፍልፋይ ነው ወይስ ህገ ወጥ ነው? 10 ዘጠነኛ ህገ ወጥ ክፍልፋይ ነው። ስለዚህ ወደ ድብልቅ ቁጥር መቀየር እንችላለን። ይህን ለማድረግ 10 ለ9 እናካፍላለን። 10 ለ9 ስናካፍል አንድ ጊዜ ይላል፣ አንድ ጊዜ 9 ሲቀነስ አንድ ይሆናል። እቺ አንድ ምንድን ነች? ቀሪ ነች። ድርሻችን ምንድን ነው? አንድ። ስለዚህ 10 ዘጠነኛ ማለት ምንድን ነው? አንድ ሙሉ አንድ ዘጠነኛ ነው። እንግዲህ አስታውሱ፣ አንድ ሙሉ አንድ ዘጠነኛ ማለት ደግሞ አንድ ሲደመር አንድ ዘጠነኛ ማለት ነው። ስለዚህ አሁን እቺ 10 ዘጠነኛ አንድ ሲደመር አንድ ዘጠነኛ አድርገን ብንጽፋት ሙሉ ቁጥሩ 11 እና አንድ አብሮ ሲደመር ስንት ይሆናል? 12 ይሆናል። ስለዚህ የምትቀረን ክፍልፋይ ማነች? አንድ ዘጠነኛ። ስለዚህ ይሄ ማለት 12 ሙሉ አንድ ዘጠነኛ ነው ማለት ነው። በዚህ ሁኔታ ክፍልፋዮችና ሙሉ ቁጥሮችን የያዘውን የድብልቅ ቁጥሮችን በዚህ ሁኔታ መደመርም መቀነስም ይቻላል ማለት ነው። እንግዲህ ይህንን በሚመለከት የበለጠ ስራ ለመስራት የቤት ስራ ይኖራችኋል። እስኪ የቤት ስራውን አብረን እንውሰድ። እሺ፣ የቤት ስራውን ወሰዳችሁ። እንግዲህ ይህን ትምህርት ሙሉን እንደገና ለማየት ለመከለስ ስትፈልጉ ዘነበ ደነቀ የሚለውን የዩቲዩብ ቻናል መጠቀም ትችላላችሁ። በተጨማሪ ደግሞ ሂሳብን ከመምህር ዘነበ ደነቀ ጋር የሚሉትን መጽሐፍት ከገበያ ታገኟቸዋላችሁ። እነሱንም በማየት ይህን ትምህርት በቀላሉ መከታተል ይቻላል። አብራችሁ ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
Power በየአይነቱ።
ለ7 8።
Power ነው ጉልበቱ።
ለ9 ለ10።
Power ነው power ኡ።
ለ11 ለ12።
Power ደረሰለት።
በተማሪ አይምሮ።
Power ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
Power ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በ Power ታግዞ Power ከአስቴር ነጋ አሳታሚ።
Problem Solver። ስልክ
0955 27 27 27።